አወይ ነቢ፣ አወይ ነቢ፣ ሙሐመድ ነቢ ሰላም አለይኩም። አወይ ነቢ፣ አወይ ነቢ፣ አወይ ነቢ፣ አወይ ነቢ፣ ሙሐመድ ነቢ ሰላም አለይኩም። ሸምሱል ከውነይኒ ሲሩል መደዲ፣ ሂጃቡል አዕዘም ባቡ ሰመዲ፣ ሙሐመድ ነቢ ሰላም አለይኩም።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም።
መንዙማ ማለት ያው በሀገራችን ቋንቋ አጠራር በተለያየ መልኩ ሃይማኖታዊ ክንዋኔዎችን የሚገለጽበትና ከዛሬ 1445 ዓመት በፊት እኛን ከመጥፎ ነገር በመከልከል በጥሩ ነገር ላይ እንድንሰማራ አላህ ከሰዎች መካከል መርጦ በላካቸው ነቢዩ መሐመድን የሚወደስበት አንዱ መገለጫ ነው። ውዴታን፣ ፍቅርን መግለጫ ነው። በዛም አያይዞ ሃይማኖታዊ ምክሮች አሉት።
አገራዊ ትውፊት የኛ ትላልቅ ሊቃውንት፣ የአስተምህሮቱ ሊቃውንት የሚባሉት ትላልቅ መሻይኾች ነቢዩን ሰለላሁ ዐለይሂ ወሰለም ለማወደስ የፈጠሩት በግጥም በዜማ አድርገው እሳቸውን የሚያወድሱበት እና ሌሎች ትምህርቶችን የሚያስተላልፉበት አንድ ስልት ነው።
وسلم على محمد وآله وصحبه الكرماء. اللهم صل وسلم على
መንዙማ ባዩ እንደ ድምፃዊያኑ ዜማውም ይለያል። የሚጠቀምባቸው የመንዙማ መሳሪያዎች አሉ፣ ዲቢ የሚባሉ ነገሮች አሉ። በተለያየ መልኩ ነበር ሲገልጹ የነበረው። ያው ማንም ሳያስተምራቸው ነው። የዜማ ትምህርት ቤት ባልነበረበት ሰዓት ላይ ዜማውን በራሳቸው በማዘጋጀት፣ ድርሰቱንም በማዘጋጀት፣ ግጥሙንም በማዘጋጀት በጣም ትላልቅ መሻይኾች ናቸው የሚያዘጋጁት። እንዲህ ዝም ብሎ አይደለምና የሚዘጋጀው። ስለዚህ ከእምነቱ አስተምሮ ወጣ እንዳይል በጥንቃቄ ነው የሚዘጋጀው። ያንን በመሸምደድ ወይም ደግሞ እያነበቡ መንዙማ ይባላል።
ሽሊላ ያ ኑር ሁሰይኑ፣ ሽሊላ ያ ኑር ሁሰይኑ፣ ናገይስና ያ ኑር ሁሰይኑ።
ያለፈው ጊዜ በአስቸጋሪ ሁኔታ በነበረበት ሰዓት ስለ አሰጋገድ ውዱ እንዴት እንደሚደረግ ምናምን በዛ በዛ አድርገው ያስተምሩበት ነበር። ማስተማሪያም ዘዴ ነው።
በአብዛኛው በመንዙማ ውስጥ ብዙ ነገሮች ይካተታሉ። ሃይማኖትሽን እንድትወጂ የሚያስተምር፣ ሀገርሽን እንድትወጂ፣ መፈቃቀድን፣ መተሳሰብን፣ መቻቻልንም ጭምር ያስተምራል እዛ ውስጥ አለበት። ከዛ በተረፈ ደግሞ ለምትከተል ለዲኑ ፍቅር እንዲኖርሽ ያደርገዋል በዛ በሰዓቱ። ምክንያቱም በተወሰነ ደረጃ መውልድ ወይም ደግሞ ሰደቃ በሲኖር ነው ህዝቡን እንደዚህ በሚሰባሰብበት ሰዓት እምነቱን ሲያስተምሩ የነበረው ተጽዕኖ ስለነበረ።
አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ ማረፊያ የሆነ ይቅረብ ባለተራ።
ከሀዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል፣ እንዲህ አድርጉ ብለዋል፣ እንዲህ ያንን እውቀትም ይፈልጋል። በጣም ተንከራተው ምናምን አሁን ሼህ መሐመድ አወል ሀምዛ አንድ መንዙማው ለማውጣት ገጠር ውስጥ በእግራቸውም በምንም ብዙ ለፍተው ከዛ ውስጥ ነው እንግዲህ ከሀዲሱ እንዲህ ብለዋል ብለው ግጥሙን ገጥመው ዜማውን አድርገው እንትን ብዙ ነገር ለፍተው ነው የሚያወጡት። ያው እና ይሄ ነገር እንዳልኩሽ ነው አገራዊ ትውፊት ነው።
ተሰጦ ነው፣ ድምጽ ነው። ተሰጦ ተፈጥሮ በሰጣቸው ድምጽ ምንም አይነት ይሄ የድምጽ ውጣ ውረድ ነው ይሄ ዝቅ በል ከፍ በል ተብሎ ትምህርት በሌለበት ሰዓት ላይ በራሳቸው አዝያዝያም ተፈጥሮ በሰጣቸው ድምጽ ብቻ ነበር የሚጠቀሙት። ስለዚህ ትንሽ ያው እድሜያቸው እንዲገፋ ያለ እንደው ይባላል ብቻ ማለት ነው። እንደ ዳዕዋ ይጠቀሙበት ነበር። ማህበረሰባችን ጥሩ መንዙማ ሲል ሲሰማ በአማርኛም አለው በአረበኛም አለው። አረበኛውም ብዙ ቋንቋችን ስላይደለ ስለማይገባው በአማርኛ ሲገባው አይ እኔ ልጄን እንግዲህ ደረስ አድርጌያለሁ ሂድ ብሎ ማህበረሰቡ ወደ ሃይማኖታዊ ትምህርት የሚልክበት ስርዓትም ጭምር ነበረ።